እነሱንም እንትን እያልክ የምታስፈራራበት ምክንያት የለም።
Even ምግብ እንትን
ይበቃል። ቤተሰቤ ለአንተ አንድ አመት እዝጎ ሲል ኖረዋል።
Takeaway ተዘጋጅቶለታል ለጊዜው።
ከእናት አባቴ ከዘመድ እስከ ባዳ ድረስ ለእሱ አንድ አመት ሙሉ ኧረ እባክህ ልጄ እየተባለ አባቴ እኮ አንተም ቢሆን ሊያደርሰሃል። አባቴ ለእሱ ዝቅ ብሎ እየሰገደለት አንድ አመት፣ እናቴ ለእሱ ቤተሰቦች እየሰገደች ልጄን እያሉ ለእነሱ even እዚህ መጥቼ እግዚአብሔር በሚያውቀው ሰላም እንኳን ደህና መጣ እንኳን ያለኝ የለም ከእሱ ቤተሰብ ማለት እንኳን ፈጣሪ ያተረፈክ ያለኝ የለም።
ነገር ሊረዱህ እኮ ነው እነሱ በረከት።
እና ጉዳይ ከኔ ጋር ነው። ከአሁን በኋላ ምንም የምፈራው ነገርም የለም። ገና ብዙ ማወራው ነገር አለ።
ሌላም ወረቀት ጨርሰናል።
ምክንያቱም እኔ የማወራው እኔ ስለተበደልኩ ሳይሆን ዛሬ ኢትዮጵያ ውስጥ ያላችሁ ሰዎች፣ ዱባይ ለመሄድ ያሰባችሁ ሰዎች፣ በምን አይነት ደላላ ልትሄዱ ያሰባችሁ ሰዎች ሁሉም ሰው በእኔ እንዲማር እፈልጋለሁ።
ወሰደብክ እቃ ጭምር እሺ፣ ብቻህን አይደለክም።
እና ደግሞ ከኔ ጋር የተቸገራችሁ ሙኒት፣ ቤታ፣ አያት፣ ሳራ ሁላችሁንም ኪዩንም የእናንተንም ምስጋና ማሳየት እፈልጋለሁ።
ስለዚህ ሙኒት ልብሱን
እነሱ ጋር አይደለም ጉዳይ ከኔ ጋር ብዬ ነው።
መደወል ትችያለሽ። ከዛ
እናቴን በአይኔ ልይ ብዬ ነው እንጂ ሁሉም ነገር ቀላል ነው። ስለዚህ አሁን ማንም ማንንም አይፈራም። እናንተ ደግሞ ያላችሁት ህግ ያለበት ሀገር ነው አይደል?
ከሰኞ ጀምሮ በቃ ምንም ችግር
አዎ፣ እኔ አልፈራውም።
ኧረ እኔ ማመን አቅቶኛል። ያጀማ ወረበልን እኔ ማመን አቅቶኛል። ተናገርኩ ወንድሜ አወራ። ሱብሃንአላህ የአላህ ተአምር። በነገራችን ላይ ይሄ ነገር ለእኛ ትምህርት ነው ለተማረበት። በተለይ ደግሞ ከራሴ ጀምሮ በተሰጠን ነገር የምንኩራራ፣ በተሰጠን ነገር የምንመጻደቅ የተውሶ እንደሆነ መማሪያ ነው። እኔ እንኳን መመጻደቅበትም ነገር የለኝ፣ ፈጣሪ ይመስገን። ግን አልሐምዱሊላህ የማማረርበትም የለም። ወንድሜ እንኳን ወደ ጤና እንኳን የተመለስክ።
آخر إجرام الشغالات حطت طفل عمره 18 شهر جوا الغسالة وشغلت الغسالة. لا إله إلا الله. توفى الطفل في الكويت، أبوه لحقه وهو جوا الغسالة، شالوه ودوه المستشفى، خلاص توفى رحمة الله عليه. حققوا معاها الشغالة تقول أزعجني وحطيته بالغسالة عشان ارتاح منه. يا جماعة انتبهوا انتبهوا، ما لهم أمان.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? አልሐምዱሊላህ። እንደሰማችሁት ማለት ነው። ይሄ አረቡ የሚያስተላልፈው ምንድን ነው? በኩዌት የ8 ወር ልጅ ነው። እሱን ቀሳላ ውስጥ ዱላ ሰራተኛይቱ እና ሰራተኛ ውስጥ ምንድን ነው ቀሳላ ውስጥ ዱላ ሸቅላበት። ኧረ የማይሰማ ጉድ የለም። አስታፍረላ ጌታዬ፣ ምን አይነት ጊዜ መጣብን? እኔ እንጃ። በጣም ከባድ ነው ወላሂ። እንዴት ሰው እስከ ሩሁ ቀሰላ ውስጥ ይገባል? እኔ እንጃ ማመን አቃተኝ ነው። ሰው ዝም ብሎ እያወራ ነው። ኧረ በጣም ነው የሚያስፈራው። ሱብሃንአላህ የማይሰማ ጉድ የለም እኮ በቃ ሰው እንደዚህ የዝን ያህል ጨካኝ ሆኗል። እንዴት ህፃን ልጅ በቀሳላ እንትን ይገባል? እና እንደሰማችሁት አረበኛ ማችለው እኔ ሰው የሚለው የ8 ወር ነው፣ የ8 ወር ነው መሰለኝ ያለ በቋ ስሟት ወራቱን የጠቀሰበትን ግን ቀሳላ ውስጥ አስገብታ እንደሸቀለችበት ከዛ በኋላ አባትየው አግኝቶት ሐኪም ቤት ሲወስደው እንደሞተበትና ተጠንቀቁ እያለ ነው የሚያስተላልፈው ማለት ነው። አረ እንደው ቢያስር እንደው እኔ እንጃ እንግዲህ ሀበሻ ትሁን ምን ትሁን አላውቅም። ሰራተኛይቱ የት ሀገር ዜጋ እንደሆነች ገልጦ አልተናገርም ሰውየው ማለት ነው። ግን ውዶች ወላሂ የአስር ወይ ክፉ ቢሆኑባችሁ እንትን ቢሉባችሁ በልጆቻቸው እነሱ አረቦች በልጆቻቸው አይደራደሩም። እንኳን እንደዚህ ቀሳላ ውስጥ ገሎ አይደለም ማለት ነው። እንደዚህ ቀሰላ ውስጥም ሆነ የትም ቦታ የሚሆን እንኳን ራስ ገሎ አይደለም ተሳስተው እንኳን እናንተ ሳታዋቸው እጃቸው ቢቆረጥ እናንተ ሳታውቁ ቢወድቁ ቢሞቱባቸው ለራሱ አረቦች ይገላሉ ማለት ነው። እኔ አንድ ጊዜ አስታውሳለሁ እንደዚህ ልጅ ይዤ ልጅ ይዝ ነበረ ወዲያው እንደመጣ አካባቢና እንትን አለ አይደለ በሩ ትንሽ እጁን ቀጥቀጥ ነው ያደረገቻት ሴት ልጅ ነበረች እና ከዛ ምንም እኮ አልሆነችም፣ በጣም አለቀሰች። ከዛ እጇ ተቆርጦ በሆነ እጅሽ ነው የምቆርጥሽ ነው ያለኝ ማለት ነው። እና በጣም ጥንቃቄ ያስፈልጋል። ጥንቃቄ አድርጋችሁ ስሩ። ግን የት ሀገር ዜጋ እንደሆነች እሱ እንትን አላለም፣ ያኔ አልተናገረም ማለት ነው። ቢሆንም የእኛ ሀገርን ከሆናችሁ ልጅ ስትይዙ በጣም ጥንቃቄ አድርጉ። በተለይ ስልክ ላይም ቢሆን እንትን አትሉም። ለምን ልጆች በተለይ መዳህ ከጀመሩ፣ ቁሞ መሄድ ከጀመሩ ታውቃላችሁ በጣም በዱላቡ በምኑ በምኑ ነው የሚገቡት እና ወይ ከህራባ ይዛቸዋል ወይ ይወድቃሉ ወይ በጣም ጥንቃቄ አድርጉ የምር። ይሄ ልጅ ደግሞ በጣም የተለየች ነው። እኔ እንጃ የዚህ ጭካኔ በጣም የተለየ ነው። እንዴት ቀሳላ ውስጥ ትዶላለች? ልብስ ማጠቢያ ማሽን ውስጥ። ኧረ በፈጣሪ የማይሰማ ጉድ የለም እኮ።